የብቸኝነት ስሜት ተሰምቶህ ያውቃል? የማጥመጃ መረብህንም ዘርግተህ ትክክለኛ የፍቅር ግንኙነት እና የፍቅር አጋር ለማግኘት ተስፋ አድርገህ ስትጠብቅ አሁንም አሁንም ባዶ ሆኖብህ ለምን እንደዚህ ይሆናል? ምንድን ነው የተሳሳትኩት ብለህ ካሰብክ ይኸው ወደ ቀጣዩ መንገድ እንዳትሻገር መሰናክል የሆኑብህን እና ማጥፋት ያሉብህን ነገሮች ይዤልህ መጥቻለሁ። ስድስት ወንዶች የፍቅር ግንኙነት እንዳያገኙ የሚያደርጉ ነገሮችን አብረን እንመለከታለን። አራተኛው እጅግ በጣም ወሳኝ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። የመጀመሪያው ወንዶች የፍቅር ግንኙነት ወይም የፍቅር አጋር እንዳያገኙ የሚያደርጋቸው ነገር በራስ አለመተማመን ነው። ምንም ነገር ከበራስ አለመተማመን በላይ ችግርን አስከትሎ ሊመጣ አይችልም። ሴቶች በራሱ እምነት በሌለው ወንድ አይሳቡም። አንተ የራስህ ዋጋ ካላወቅና የአንድ ሰው ጊዜና ፍቅር አላገኝም ብለህ ካመንክ እነሱ ለምን ብለው ያስባሉ። ለራስህ ቁም። ጉድለቶችህን በኩራት ተቀበላቸው። የምትፈለግ መሆንህንም እወቅ። በራስ መተማመን የሚማርክ ብቻም ሳይሆን የሚተላለፍም ነገር ነው። ሁለተኛው ወንዶች የፍቅር አጋር እንዳያገኙ የሚያደርጋቸው ገጽታን ችላ ማለት ነው። አብዛኞቻችሁ ይህ ነገር ታውቁታላችሁ። First impression matter ሲባል ማለትም በአጭሩ ከሰዎች ጋር ያለን የመጀመሪያ ግንኙነት እጅግ በጣም ወሳኞች ናቸው። ለሱ ደግሞ ገጽታችን ትልቅ ሚናን ይጫወታል። ገጽታን ችላ ማለት ለራስህ ያለህን ክብር ማነስና ራስህን አለመጠበቅህን ያሳያል። ገጽታን መጠበቅ ማለት ደግሞ ውድ ነገሮችን መልበስ፣ ቅንጡ ነገሮችን ማድረግ ማለት ሳይሆን ጤንነትና ንጽህናን መጠበቅ እና ራስህን አክብረህ ሌሎች ሰዎችም እንዲያከብሩ ማድረግ ማለት ነው። ሶስተኛው ወንዶች ፍቅረኛ እንዳያገኙ የሚያደርጋቸው ነገር የመግባባት ችሎታ ማነስ ነው። ትርጉም ያለው ግንኙነት የሚጀምረው በመነጋገርና በመግባባት ነው። የመግባባት ችሎታ አነስተኛ ከሆነ ከረጅም መንገድ ሊያስቆም ይችላል። ቆም ብለህ የማዳመጥ ችሎታን ማዳበር እጅግ በጣም ወሳኝ ነው። ንግግርህ ማራኪና የሚስብ በማድረግ አሻሽል። ጥያቄዎችህንም ሰፋ ብለህ እንዲመልሱልህ አድርገህ ጠይቅ። የንግግር ችሎታ በህይወትህ ውስጥ የብዙ እድሎችን በር መክፈቻ ቁልፍ ነው። አራተኛው ወንዶች የፍቅር አጋር እንዳያገኙ የሚያደርጋቸው ከመጠን በላይ መፈለግ ነው። አንድን ነገር ከመጠን በላይ መፈለግ የሚያሳየው የጎደለህን ነገር ለማሟላት እንደምትፈልግ እንጂ ህይወትህን አብሮ የሚጋራ እንደፈለግ አይደለም። በራስህ ደስተኛና ሙሉ መሆንህን አሳይ። ዓላማህ የህይወት አጋር ማግኘት እንጂ ተንከባካቢ ማግኘት አይደለም። አምስተኛው ወንዶች የፍቅር አጋር እንዳያገኙ የሚያደርጋቸው ተነሳሽነትን ማጣት ነው። ተነሳሽነት ማራኪና ሳቢ ነገር ነው። ዓላማ፣ እቅድ እና ግብ እንዳለ ያሳያል። በተቃራኒው ደግሞ ተነሳሽነት ማጣት ደስተኛ አለመሆንን፣ ማማረርንና የማይንቀሳቀስ መሆንን ያሳያል። ዓላማና ተልዕኮ እንዳለ አሳይ። ይህ እነርሱ ካንተ ጋር አብሮ መጓዝን እንዲፈልጉ ያደርጋቸዋል። ስድስተኛው ፍላጎትህን ግልጽ አለማድረግ። ፍላጎትህን ግልጽ አለማድረግና የጭንቅላት ጨዋታ ወይም mind game መጫወት የትም አያደርስህም። ፍላጎትህን ግልጽ አድርግ። የምትፈልጋት ከሆነ ፍላጎትህን አሳያት። ግልጽና እውነተኛ መሆን ልዩ፣ አስደሳችና ማራኪ ነው። ቀላል መንገድ አይደለም፣ ግን መሄድ ያለብህ ብቸኛው ጠቃሚ መንገድ እሱ ነው። እነዚህን መሰናክሎች ተጋፈጣቸው፣ ከውስጥህም አጥፋቸው። ከዛም መንገድህ በግልጽ ይታያል። ራስህን አክብር፣ በራስህ ተማመን። የተቀሩት ከኋላ ይከተሉሃል። ውድ ቤተሰቦች፣ ዛሬ ወንዶች ፍቅረኛ እንዳያገኙ የሚያደርጋቸውን ስድስት ሁኔታዎችን አይተናል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ subscribe ያላደረጋችሁ subscribe አድርጉ። ቸር ቆዩ።